ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ። ክብር ምስጋና ይግባው ለእናትና ለልጁ። ቤተሰብዬ ዛሬ በእውነት ለፊት ጥራትና ለማዲያት፣ ፊታችን ላይ ላለው ደግሞ አላስፈላጊ ነገር የፊታችንን ቆዳ ውስጥ ስርስር አድርጎ የሚገባ በእውነት ምርጥ ውህድ ነው ይዤላችሁ የመጣሁትኝ። የተፈጨ ተልባ ነው። እሺ፣ የተፈጨ ተልባ፣ የተፈጨ ተልባ ለካ ተፈጭቶ እንደዛ ሳይሆን እንደዛ ተዘፍዝፎ ብራድ ውስጥ ፍሪጅ ውስጥ ተቀምጦ ወይ ደግሞ እንትን ሳይሆን ለካ ዋናው ለፊት መድኃኒቱ ይሄ ነው። ቤተሰብ፣ እውነት ይሄ ነው ለካ ዋናው፣ ይሄ ነው ዋናው ለካ። እና ይሄንን ፈጭታችሁ ተልባውን ማለት ነው ቤተሰብ፣ በዚህ ደግሞ ሞክሩት። እሺ፣ እውነቴን ነው የምነግራችሁ፣ ምርጥ ቆንጆ ነው። ፊታችን ውስጥ ያለውን ይሄ ፊታችን ላይ ያለው ቀዳዳ አለ አይደለ? እሱን ስርስር አድርጎ ገብቶ የፊታችንን ወዝ የበለጠ ከዛኛው የበለጠ ጥቅም የምናገኝበት ይሄ ተልባ ነው። ተልባ ግን የተፈጨ ተልባ፣ የተፈጨ መግዛት ትችላላችሁ። ገዝታችሁም መፍጨት ትችላላችሁ። ጥሬውን ቆልታችሁ ሳይሆን ጥሬውን እና በጣም አሪፍ ነው። ቀቅለን ከምንጠጣው ይልቅ እንደዛ ድፍኑ እያለ እኛ በብዛት ቆልተን አይደለ ፈጭተን ወይ ደግሞ ወቅጠን የምንጠቀመው፣ ከዛኛው ከፍሬው ይልቅ ከድፍኑ ፍሬ ይልቅ ይሄኛው የተፈጨው ቆንጆ ነው። ሆድ ውስጥ ያለውን አንጀት ላይም የተለያየ ቦታ ያለውን እንትን ያስወግዳል ተብሎ አይደለም የሚታመነው ይሄ ማለት ነው የተፈጨው። ስለዚህ እንደዛም ያህል የተፈጨውን ስንጠቀም ቤተሰብ ፊታችን ላይ የባሰ ቆዳችንን ስርስር አድርጎ የሚገባው የተፈጨው ተልባ ነውና ቤተሰብ ይኸው ዛሬ ይዤላችሁ መጥቻለሁ። ይሄንን እውነቴን ነው የምላችሁ። ከዛ ከጥሬው ይልቅ ደግሞ ማለት ነው ከውሃው ይልቅ ይሄንን ፍጩና ወይ ደግሞ የተፈጨውን ግዙና በጥብጡና በውሃ ማለት ነው። በውሃም ትችላላችሁ፣ በወተትም ትችላላችሁ። እኔ ጾም ስለሆነ በወተት አልቀባም፣ በውሃም ይሆናል። አሁን እንዴት አድርጌ እንደምበጠብጠውና እንደምቀባው አሳያችኋለሁ። መጨረሻ ላይ ደግሞ ምን እንደማደርግም አሳያችኋለሁ። በጣም ጥሩና ምርጥ መላ ነው ቤተሰብዬ፣ ተከታተሉ። እሺ፣ subscribe እያደረጋችሁ አበረታቱኝ ቤተሰብዬ። ቤተሰብ መላምቱ ተገኝቷል ለፊታችን። እውነቴን ነው የምነግራችሁ። ይሄኛው በጣም ለፊታችን ትልቅ አስተዋጽኦ አለው ከዛኛው ይልቅ ማለት ነው። ያንን ከነፍሬው ውሃውን አጥልለን ምናምን አይደለም የምንቀባው። ከዛኛው ይልቅ ይሄኛው ውህድ በጣም ቆንጆ ነው እውነት። በወተትም መጠቀም ትችላላችሁ። ግን አሁን እኛ ጾም ላይ ስለሆንን በወተት አንጠቀምም። ግን በውሃ እንደዚህ አድርገን ምርጥ ማክስ ነው እውነት። እና ቤተሰብዬ ይህንን አሁን ፊታችንን እንቀባዋለን ማለት ነው። ፊታችንን እንቀባዋለን። ከዛ ንሽት አድርገን አያችሁ የተፈጨው በጣም አሪፍ ነው። በጣም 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 ባለፈው ከሩዝ ጋር አድርጌ አሳየቻችሁ ነበረ። ከሩዝ ጋራ እና ከሩዝ ጋራ ራሱ በጣም አሪፍ ነው። አሁን ደግሞ ይሄ ለብቻው ነው፣ ተልባው ለብቻው፣ ተልባው ለብቻው ነው ቤተሰብና በጣም ምርጥ ውህድ ነው። በደንብ አድርጋችሁ ፊታችሁን ተቀቡት፣ ምንም አይነት ቦታ ሳታስቀሩ ማለት ነው። ከዛም መጨረሻ ላይ እንዴት እንደማደርግ ደግሞ አሳያችኋለሁ። አይደፋም።
ሲተርፍ አይደፋም። መታጠቢያ ቤት ገብተን ሽንት ቤት እግራችንና እጃችንን እሽት አድርገን እንታጠብበታለን ማለት ነው ቤተሰብ። ይሄንን ደርቆ ምናምን አንስተን አንጠብቀውም እስከሚደርቅ ድረስ ማለት ነው። እንደዚህ አድርገን ፊታችንን እሽት አድርገንበት ከተወሰነ ደቂቃ ከዛን በእጃችን ነው የምናነሳው። እሺ ቤተሰብ፣ በእጃችን አንስተን በውሃ ምናምን ሄደን አንታጠብም፣ እንደዚሁ እንዳለ ማለት ነው። በእጃችን ነው የምናነሳው። ከዛን በእጃችን ካነሳን በኋላ የማደርገውን መጨረሻ ላይ አብረን እናያለን፣ እናደርጋለን ማለት ነው ቤተሰብዬ። ከዛ ከፍሬው ከድፍኑ ይልቅ ይሄ የተፈጨው ነው የፊታችንን ቆዳ አግኝቶ በቃ በቀዳዳው ውስጥ ድረስ ገብቶ ምርጥ ስራውን የሚሰራው ማለት ነው። እና ተከታተሉ ቤተሰብ። አሁን እንደዚህ አድርጌ ተቀብቼዋለሁኝ። ትንሽ ቆይቼ ደግሞ ከደቂቃዎች በኋላ መጥቼ ምን እንደማደርግ አሳያችኋለሁ ማለት ነው ቤተሰብ። Subscribe እያደረጋችሁ ይኸው ቤተሰብ ተመልሼ መጥቻለሁኝ። አሁን ይሄ የተቀባሁትን እንዳለ ፊቴ ላይ ያለሁኝ በእጄ ነው ማነሳው። እሺ በእጄ ይኸው እንደዚህ እያደረግኩኝ እዚሁ ላይ እየመለስኩኝ አነሳዋለሁ ቤተሰብ፣ እንደዚህ ማለት ነው። ይሄ ደግሞ ከነዛኛዎቹ በጣም ለየት ይላል። ለምን? የተፈጨ ስለሆነ በቀላሉ የፊታችን ቆዳ ቀዳዳ ውስጥ መግባት ይችላል ማለት ነው። እና ይኸው እንደዚህ ጥርግ አድርጌ አንስቼዋለሁ። አሁን እንዴት እንደማደርገው ቤተሰብዬ እዩኝ። እሺ ይኸው አንስቼ ጨርሻለሁ። እዚህ ጋር ያዘጋጀሁት ፎጣ አለ። ፎጣውን ውሃ ውስጥ እየነከርኩኝ ጥርግ ነው ማድረገው። አያችሁ አይደል? ይኸው ቤተሰብ አያችሁ። ከዛ መጨረሻ ላይ ደግሞ ምን እንደማደርግ ታያላችሁ ማለት ነው። በፎጣ ይኸው በውሃ እንደዚህ አድርገን ከጥሬው ይልቅ የተፈጨውን ሞክሩ ቤተሰብ። እሺ እንደዚህ በፎጣ እየጨመቅን በውሃ ፎጣውን ጭምቅ አድርገን እንደዚህ አያችሁ ቤተሰብ፣ እንደዚህ ካጸዳኑ በኋላ ማለት ነው መጨረሻ ላይ ይኸው እንደዚህ ጨርሰናል። መጨረሻ ላይ የምናደርገው እዚህ ጋር ደግሞ ይኸው እንደዚህ ተለጅ አዘጋጅቻለሁ። አያችሁ ቤተሰብ፣ ተለጅ አዘጋጅቻለሁኝ። በዚህ በተለጁ መጨረሻ ላይ ማለት ነው በተለዡ እሽት አድርጋችሁ ቤተሰብዬ አያችሁ። በደንብ በተለዡ እሽት አድርገን እንትን እንላለን መጨረሻ ላይ። እና በጣም አሪፍ ነው እውነት። ከጥሬው ይልቅ ይሄኛው እንትኑ በጣም ጠቅሞኛል ለፊቴ ማለት ነው የተፈጨው። እና ቤተሰብ ይሄው ይህንን ይመስላል። ከፈለጋችሁ ደግሞ ሻወር እየወሰዳችሁ ሻወር ልትወስዱ ስትሉ አንገታችሁ ድረስ እዚህ የተፈጨውን የተልባውን የተፈጨ ዱቄቱ ማለት ነው እዚህ ድረስ እንትን ብላችሁ መቀባት እና መታጠብ ትችላላችሁ። እሺ መጨረሻ ላይ ግን በፎጣ በውሃ ጭምቅ እያደረጋችሁ ካጸዳችሁ በኋላ በበረዶ እሹት እና ውጤቱ ይህን ይመስላል። ቤተሰብዬ በጣም አመሰግናለሁ። Subscribe እያደረጋችሁ አበረታቱኝ። እሺ